የባልና የሚስት ፍቅር አለ። የእናትና የአባት የልጅ ፍቅር አለ። ሁለት፣ የባልንጀራ ፍቅር አለ። ሶስት፣ የሰውና የእግዚአብሔር ፍቅር አለ። አራት። ይሄ ሁሉ የለም። የእናትና የአባት አባትና እናት በልጆች ዘንድ አይወደድም። እንዲያውም አሁን ምን አይነት ትውልድ መጥቷል? እናትና አባቴ ለራሳቸው ተጋብተው ወለዱኝ እንጂ ለእኔ ምን አድርገውልኛል የሚል መጥቷል። ለራሳቸው ስለተጋቡ በአጋጣሚ እኔ የተወለድኩ የሚል ትውልድ መጥቶላቸዋል። ሰለጠንኩ የሚል የሰየጠነ ትውልድ ማለት ነው። ሰይጥንናን ገንዘቡ ያደረገ። መጽሐፍ ግን የሚለው ምንድን ነው መሰላችሁ? ኢትርሳዕ ሕማማ ለአመትከ፣ የእናትህን ምጥ አትርሳ፣ የአባትህንም ውጣ ውረድ አትርሳ። ለመገኘትህ ምክንያት እነሱ ናቸውና። ብትሾም የተሾምከው እነሱ ስለወለዱህ ነው። ብታውቅ ያወቅክ እነሱ ስለወለዱ ነው። ስለወለዱ ብቻ አይደለም፣ ስላሳደጉህም ጭምር ነው። ስላስተማሩም ጭምር ነው። ተዋርደው እንድትከብር ስላደረጉህ፣ አጥተው እንድታገኝ ስላደረጉህ፣ ዝቅ ብለው ከፍ እንድትል ስላደረጉህ፣ ሳይማሩ ስላስተማሩህ፣ ዋሽተው አንተ እውነተኛ እንድትሆን ስላደረጉህ፣ ተበድረው አሳድገው አንተ ሀብታም እንድትሆን ስላደረጉህ፣ ጎስቁለው አንተ እንዲያምርብህ ስላደረጉ ነው። የእናትህን ምጧን፣ የእናትህን ሐዘኗን፣ የአባትህንም ውጣ ውረዱን አትርሳ። እስመ መርገመ አብ ይሴሩ መሰረተ። ተመልከቱ። እስመ መርገመ አብ ይሰብር አጽመ፣ የአባት እርግማን አጥንት ይሰብራል። ወመርገመ እም ይሴሩ መሰረተ፣ የእናት እርግማን ደግሞ መሰረት ይነቅላል። አባትህ ሌላ ቀርቶ ፀሐይ በአቅማዳ አጠራቅመህ አግብተህ ከቤት ውስጥ አሙቀኝ ቢልህ እንኳን እምቢ አትበለው ይላል መጽሐፍ። እምቢ አትበለው። ፀሐይን በአቅማዳ ማጠራቀም ይቻላል? አይቻልም። የማይቻል ነገር ቢሆን እንኳን እምቢ አትበል። አባት የእግዚአብሔር ምሳሌ ነውና እናትና አባትህን አክብር ተብሎ ተጀምሯል። ይሄ ቀርቷል አሁን። ስለዚህ ተመልከቱ፣ የእናትና የአባት የልጅ ፍቅር ቀዝቅዟል። ይሄ አንዱ ምልክት ነው። የባልና የሚስት ፍቅር ቀዝቅዟል። ባል የክርስቶስ ምሳሌ ነው፣ ተደጋግሞ እንደተነገረ አላረዝመውም። ድንግልም ቤተ ክርስቲያን፣ ሚስት የቤተ ክርስቲያን ምሳሌ ናት። ሚስት የምትወክለው ቤተ ክርስቲያንን ነው። ባል የሚወክለው ክርስቶስን ነው። አንዲት ሴት ባሏን ስትንቅ የምትንቀው ክርስቶስን ነው። አንድ ባል ሚስቱን ሲንቅ የሚንቀው ቤተ ክርስቲያንን ነው። ቢማታ የሚማታ ቤተ ክርስቲያንን ነው። ቢሳደብ የሚሰድብ ቤተ ክርስቲያንን ነው። ሚስቱን ሲፈታ ከሚለያየው ከቤተ ክርስቲያን ነው። ክህደትም ነው። መፋታት ሃይማኖትን መካድም ጭምር ነው። ለምን? ክርስቶስና ቤተ ክርስቲያን እንደማይለያዩ ባልና ሚስት መለያየት የለባቸውም። ክርስቶስ ለቤተ ክርስቲያን ሙቷል። ባል ለሚስቱ ይሞታል። እንኳን ሰደበች ብሎ ሊፈታት ይሞትላታል። ቤተ ክርስቲያን ለክርስቶስ ትሞታለች። አዎ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ ጳውሎስ ለቤተ ክርስቲያን ለክርስቶስ የሞቱ ናቸው። ቤተ ክርስቲያን ለክርስቶስ የምትሞት ናት እንጂ ተሰደብኩ ብላ አትክደውም፣ አጣው ብላ አትክደውም፣ ታመምኩ ብላ አትክደውም፣ ልብስ አጣው ብላ አትክደውም፣ ታሰርኩ ብላ አትክደውም። ሚስት ባሏን ራበኝ፣ ጠማኝ፣ ሰደበኝ፣ ጠባዩ አልመቸኝ አለ ብላ ብትፈታው ቤተ ክርስቲያን ክርስቶስን ትለያለች ብላ እንደ መካድ ይቆጠራል። ዛሬ መደማመጥ የለም በእውነቱ። ሳራ አብርሃምን ጌታዬ ነበር የምትለው። ጌታዬ ትባባላላችሁ። አሁን አብርሃም ሚስቱን እህቴ ነበር የሚላት፣ እህቴ ይላት ነበረ። ስለዚህ መከባበሩ ጠፍቷል፣ በሴቱም በወንዱም ዘንድ። የባልና የሚስቱ ፍቅርም ቀዘቀዘ። ባልንጀራን እንደ ራስ መውደድ። እስኪ እንደ ራስ በሉ። ምን አላችሁኝ? እስኪ አንድ ሐሳብ ልንገራችሁ የእግዚአብሔር ቤተሰቦች። ለምሳሌ አንድ ነዳይ ሰው፣ ምስኪን ሰው መጥቶ ከቤታችሁ ስለ እግዚአብሔር አላችሁ፣ አንድ እንጀራ ሰጣችሁት ዛሬ። ነገ ጧት መጥቶ ስለ እግዚአብሔር አላችሁ። ሶስተኛ ቀን መጥቶ ስለ እግዚአብሔር አላችሁ። ምን ትሉታላችሁ? እንዴ ሁልጊዜ አይሰለችም እንዴ ትላላችሁ። እሺ እናንተ ትናንት በልታችኋል አልበላችሁም? ምዕመናን አልበላችሁም? አሁን ልትበሉ ነው አትበሉም? ማታስ ትበላላችሁ አትበሉም? አንተ ማታ በልተህ ጠዋት መብላት የምትፈልግ ከሆነ ያኛውም እንደኔ ይርበዋል ለምን አትልም? ለአንተ የምታስበውን ሁሉ ለባልንጀራ አስብለት። ለአንተ የማትፈልገውን ደግሞ ለባልንጀራ አታስብበት። ባልንጀራን እንደ ራስ መውደድ፣ ለእኔ የሚያስፈልገኝ ነገር ለባልንጀራ ያስፈልገዋል ብሎ ማመን፣ እንዲህ ያለ ፍቅር ይጠፋል። እግዚአብሔርን መውደድ፣ እግዚአብሔርን መውደድ ይጠፋል። አንድ ፍቅር እሱ ነው። ሰው ባልንጀራውን እንዳራሱ ሚስቱን እንደ ቤተ ክርስቲያን ፈጣሪውን ከራሱ በላይ መውደድ አለበት። ሶስቱን ንገሩኝ። ባልንጀራውን እንደ ራሱ በሉ። ሚስቱን እንደማን? እንደ ቤተ ክርስቲያን። አምላኩንሳ ከራሱ በላይ መውደድ አለበት። ከኛ ይልቅ ለማን መደላት አለበት? ለእግዚአብሔር። ማንኛውም ነገር።